እዚህ ጋር ደርሰናል። ይኸው እነዚህን የምስራች ተገኝቷል።
የምስራቹ ተገኝቷል።
አዎ፣ እነዚህን ጀምረናል። ይቀጥል እንላለን። ያው ችግሮች አሉ። በማንኛውም ውጣ ውረድ ላይ የተወሰኑ እንትኖች ይኖራሉ። እነሱን ተቋቁሞ ለውጤት መድረስ ተገቢ ነው። በዛም መሰረት አልሐምዱሊላህ እንግዲህ ይህን ያህል ካሁን ምንም አንልም። ለወደፊቱም እንደዚሁ እየተመካከረን እንቀጥላለን።
እስቲ አስቸገረኝ ፈተነኝ የምትለው ጉዳይ ካለ?
አዎ፣ እሱ መጀመሪያ ደህና መጥቷል። ግን አሁን መጨረሻ አካባቢ ላይ ትንሽ የአይን በሽታ ነው፣ ኮራይዛ ነው ምናምን የሚሉት ነገር ነው። እሱ ነው እንትን ያላቸው። እስካሁንም የተወሰነች ትንሽ ዶሮዎች ይቀራሉ እንጂ ያው እየተሻላቸው ወጥተዋል። እሷ ትንሽ አስቸግራኝ ነበረ። እሱም እንደዚሁ በምክክር የተለያየ መድኃኒት በመስጠት ክትባቶችን በመስጠት እየተሻላቸው ነው።
ሰላም ሰላም። ዛሬ እንግዲህ የምገኘው የሁሴን እርባታ ውስጥ ነው የምገኘው። 1200 የእንቁላል ጣይ ቄብ ዶሮችን ከኛ ተረክቦ ወደ ስራ የገባ ነው። ከዚህ በፊትም ባሉ ቪዲዮዎች ታውቁታላችሁ። እንግዲህ እሱ እርባታ ውስጥ ነው የምገኘው። እንግዲህ የሁሴን ዶሮዎች የምስራችም በዚህ መልኩ ጀምረዋል። ያው የቄብ የምትባል ፒው size እንቁላል በዚህ መልኩ አሁን ከወለል ላይ አንስቼ ነው ይህንን የማሳያችሁ። በሁለት እንቁላል ይመስለኛል የምስራች የጀመሩት። ስለዚህ እነዚህ 4 ወር ከ10 ቀን ገደማ ይመስለኛል፣ 4 ወር ከ10 ቀን ከ7 ቀን እንደዚህ አካባቢ ነው የምስራቻቸውን የጀመሩት። ስለዚህ የሚያስደስት ነገር ነው። የዶሮቹን ንቃት ከዚህም ቀደምም ባለው ምናልባት አሁን የመጣንበትም አጋጣሚ ያልተቆረጡ የመንቁር ያልተቆረጡ ወይም ደግሞ ከእጅ ያመለጡ ዶሮችን መልሰን ለመቁረጥ ነው እዚሁ እርባታ ተመልሰን የመጣ ነው። ስለዚህ በዚሁ አጋጣሚ ደግሞ ያየነው ምንድን ነው የምስራቻቸውን እንግዲህ ባለቤቱ እዛው ጋር ይገኛል። በተመሳሳይ እንግዲህ መንቁርን እየቆረጥን ነው የምንገኘው። ያልተቆረጡ ዶሮችን አልፈን አልፈን ምናልባት በምንቆርጥበት ሰዓት አንዳንድ ዶሮች ከእጅም የሚያመልጡ ዶሮች ስላሉ ያንን ለመቁረጥ እንግዲህ በመካከልም አቆራረጥ ስህተት ያለባቸው ማስተካክለን እየቆረጥን ነው የምንገኘው ማለት ነው። ምናልባት አንድ ሁለት ዶሮች እንደዚህ ማስተካከያ የሚፈልጉ ዶሮዎች ይኖራሉ እንግዲህ ከነዚህ ሁሉ ዶሮዎች ማለት ነው። ስለዚህ በተመሳሳይ ዶሮዎቹ ይህንን የመሰለ እንቁላል መጣል ጀምረዋል። ቫይታሚንም ተጀምሮላቸዋል። ማነቃቂያ stimulate የሚያደርግ ምርትን የሚያነቃቃ ቫይታሚን ተጀምሮላቸዋል። በዚህ መልኩ እንግዲህ እየሰራ ነው የሚገኘው። ምናልባት እሱ ከእሱ ጋርም interview ሊኖረን ይችላል። በዛም አማካኝነት እንግዲህ ታዩታላችሁ። ስለዚህ ይሄንን ይመስላል እርባታ። ዶሮዎቹ እድገታቸው እንቁላል ጣይ በሚባል ደረጃ እድሜያቸው ከፍ ብሏል። በተጨማሪ ደግሞ physical ኣቸውን በምትመለከቱበት ሰዓት ጥሩ የሚባል physical አላቸው። የኩስ አያያዝ በጣም ምርጥ የሚባል ነው። በጣም ለሌሎቹ መማሪያ የሚሆን ነው የኩስ አያያዙን በተመለከተ። ስለዚህ እነዚህን እንቁላሎች እንግዲህ ሁሴን አግኝቷል። ከዚህም በኋላ ባለው እንግዲህ እንቁላሉ ቀስ በቀስ ሁለትም ሶስትም አምስትም ሰባትም እየጨመረ በመሄድ ምናልባት ግን ከሳምንት በኋላ ጥሩ አያያዝ ካለው 40ም 50% በእጥፍ መጨመር ይጀምራል ማለት ነው። ለጊዜው ግን ያለው ይሄ ሁኔታ ነው። ምናልባት ተጨማሪ መረጃዎቹ ወደ እናንተ አደርሳለሁ። ሰላም ሰላም፣ እንደምትመለከቱት እንግዲህ ሁሴን ካጠገቤ ነው የሚገኘው። ምናልባት ከኛ ከምንናገረው ባለፈ ራሱ ባለቤቱ ስራው ላይ ያያቸውን ችግሮች በምን በምን እንደተቸገረ ደግሞ ምናልባት የተወሰነ መረጃ ዶሮዎቹ መቼ ጀመሩለት፣ እንግዲሁም ደግሞ ምርት ከጀመሩ በኋላ ምን አይነት ጉዳዮችን አደረገላቸው፣ ምን ይቀረዋል የሚለውን እስቲ ከራሱ አንደበት ደግሞ የተለያዩ ነገሮችን ይነግረናል። እስቲ ሁሴን፣ ምናልባት ከምርት ጋር ተያይዞ ዶሮዎቹ መቼ ጀመሩልክ? ከኛ ከወጡ ከምን ያክል ጊዜ በኋላ ጀመሩልክ? እንደጀመሩስ ደስታውንም ፍዳውንም ያያቸውን ነገሮች እስቲ አጋራቸው።
እሺ፣ አሰላሙ አለይኩም ወንድሞች፣ እንዴት ናችሁ? ሰላም ናችሁ ወይ? እንግዲህ ከተወሰነ ልፋት ድካም በኋላ ያው እዚህ ጋር ደርሰናል። አንድ ነገር ጀምሮ ለማስጨረስ ግዴታ ትዕግስት ያስፈልጋል። በዛው መጠን አይንሸትንም እያማከርኩኝ እሱንም እያስቸገርኩኝ እየጨቀጨኩኝ እዚህ ጋር ደርሰናል። ይኸው እነዚህን የምስራች ተገኝቷል።
የምስራቹ ተገኝቷል።
አዎ፣ እነዚህን ጀምረናል። ይቀጥል እንላለን። ያው ችግሮች አሉ። በማንኛውም ውጣ ውረድ ላይ የተወሰኑ እንትኖች ይኖራሉ። እነሱን ተቋቁሞ ለውጤት መድረስ ተገቢ ነው። በዛም መሰረት አልሐምዱሊላህ እንግዲህ ይህን ያህል ካሁን ምንም አንልም። ለወደፊቱም እንደዚሁ እየተመካከረን እንቀጥላለን። እናንተም የተለያዩ ነገሮችን ሙከራ በማድረግ ወንድማችን እያማከራችሁ የተቻላችሁን ሞክሩ። ውጤት የማይገኝበት ምክንያት የለም እላለሁ። አመሰግናለሁ።
እሺ፣ እስቲ ምን ችግር አጋጠመ? እስቲ አሁን በጣም እነዚህ የእርባታ ስራ ላይ አሁን ብዙ ጀማሪዎችም ብንገባ ምን ሊያስቸግረን ይችላል ብሎ ይጠይቃሉ። ምናልባት አሁን እዚህ እርባታ ላይ በሽታም ሊሆን ይችላል።
ከተለያዩ ጉዳዮች እስቲ አስቸገረኝ ፈተነኝ የምትለው ጉዳይ ካለ?
አዎ፣ እሱ መጀመሪያ ደህና መጥቷል። ግን አሁን መጨረሻ አካባቢ ላይ ትንሽ የአይን በሽታ ነው፣ ኮራይዛ ነው ምናምን የሚሉት ነገር ነው። እሱ ነው እንትን ያላቸው። እስካሁንም የተወሰነች ትንሽ ዶሮዎች ይቀራሉ እንጂ ያው እየተሻላቸው ወጥተዋል። እሷ ትንሽ አስቸግራኝ ነበረ። እሱም እንደዚሁ በምክክር የተለያየ መድኃኒት በመስጠት ክትባቶችን በመስጠት እየተሻላቸው ነው። እዛ ላይ ያሉ ነው እንግዲህ ወደ ምስራች የገቡት።
ስለዚህ ከቆረጥናቸው ከትንሽ ቀናት በኋላ ነው እንግዲህ ምናልባት ሳምንት ይሞላል ከተቆረጡ?
አይሞላም።
አይሞላም። ስለዚህ ከተቆረጡ በኋላ ነው የምስራች የሚታየላቸው። ስለዚህ ምናልባት ጥሩ ነው፣ አያያዙም ጥሩ ነው። በተለይ ሁሴን በጣም የሚመሰገን ሰው ነው። እኔ አሁን እርባታ ላይ ካየኋቸው ሰዎች ያየው ዶሮ አለ። እሺ፣ አዎ፣ በዚሁ አጋጣሚ ዶሮችን እየፈለግን ስለሆነ ነው እና ምናልባት ሀሳቡም ጠፍቶብኛል። በቃ ለማንኛውም ግን እንግዲህ ሁሴን ከዚህ በፊት ሲጀምር አሳይቻችኋለሁ። አሁን ባለበት ሁኔታ ግን ምርጥ የሚባል ዶሮ አርቢ ነው። እሱ ፊት ለፊት የምነግራችሁ በጣም ምርጥ የሚባል ዶሮ አርቢ ነው። እርባታው ምናልባት መኖሪያ ቤት እስኪመስል ድረስ ማለት ነው። ሽታውን በተመለከተ የኩስ አያያዝ በጣም ምርጥ ነው። ምናልባት እኔ ራሱ እንደዚህ ኩስ አያያዝ የሚኖረኝ አይመስለኝም። ጥሩ አያያዝ ይዟችኋል። Mortality የለበትም። በቃ ብዙዎች ዶሮ እርባታ ላይ የሚፈሩት ሞት ነው። ያ 0% ማለት ይቻላል። ስለዚህ የዶሮዎቹ እድገትም uniformity ያቸውን በጣም ተመሳሳይ የሚባል ነው። ምናልባት ግን ምርት ጀምረው ደግሞ የሆነ ሰዓት ላይ በሆነ ጉዳይ መምጣታችን አይቀርም። መተን ደግሞ ምን ያክል አሁን እንግዲህ በሁለት እንቁላል ነው የተጀመረው፣ በምን ያክል እያደገ መጣ፣ ምን ተጠቀመ የሚለውንም እንግዲህ አብሬ ማስቃኛችሁ ነው የሚሆነው። ሁሴንንም አመሰግናለሁ፣ እናንተንም አመሰግናለሁ። ሰላም።
እናመሰግናለን።
እሺ።